እነ አርበኛ መሳፍንት ተስፉ የእስክንድር ድርጅት የፋኖን አንድነት እንዳናመጣ አድርጎናል አሉ። በጎንደር በአርበኛ መሳፍንት ተስፉ ሰብሳቢነት የሚመራው የአባት አርበኞች ቡድን 7 አባላት አሉት። ሻለቃ ሰፈር መለስ፣ አርበኛ ደስታው ደመላሽ፣ አርበኛ እሸቴ፣ ኮማንደር አረጋ፣ ሻምበል መሰረትና ሻምበል ገብሩን በአባልነት የያዘ ነው። እነዚህ አርበኞች የራሳቸውን ጦር ከመምራት ባሻገር 12 ክፍለ ጦሮችን የያዘው የአማራ ፋኖ ጎንደር እዝ መስራችና የበላይ ጠባቂ መሆናቸው ይታወቃል። በበላይ ጠባቂነታቸውም የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ወደ አንድ መጥተው የጎንደር ቀጠና ፋኖ በአንድ አደረጃጀት ስር እንዲሆን ለማድረግ ሲሰሩ መቆየታቸውን ከኢቢሲ ጋር ባደረጉት ቆይታ ተናግረዋል። ይሁን እንጂ ያልመከርንበትና ያልተነጋገርንበት በእስክንድር ነጋ የተመሰረተ ድርጅት መምጣት በፋኖዎች መካከል ልዩነት በመፍጠር አንድ የፋኖ ድርጅት እንዳይመሰረት እንቅፋት ሆኗል ብለዋል። የብልጽግናው አገዛዝ በሚፈጽመው አማራ ጠል ጭፍጨፋ ሀብታችንንና ሕይወታችንን አጥተናል ሲሉ የአማራ ገበሬዎች ገለጹ። የብልጽግናው አገዛዝ በደቡብ ወሎ መቅደላ ወረዳ ጭንጓ ቀበሌና ዶሽት ቀበሌ ህዳር 12 2017 ዓ.ም ተደጋጋሚ የድሮን ጥቃት በዘፈቀደ በመፈጸም ንጹሐን ላይ ብሎም በትምህርት ቤትና በግለሰብ ቤት ላይ ውድመት ማድረሱን መዘገባችን ይታወሳል። የፋኖ አባላትን አገኛለሁ በሚል ሰበብ በዘፈቀደ የሚፈጸም የድሮን ጥቃት ንጹሐንን ከመጨፍጨፍና ተቋማትን ከማውደም የዘለለ ምንም አይነት የተለየ የሚያመጣው ነገር የለም እንደሌለም የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ገልጿል። ከድሮን ጥቃት በተጨማሪ ተደጋጋሚ የሞርታርና የመድፍ እንዲሁም የሌሎች ከባድ መሳሪያ ቅንቡላዎችን ወደ ንጹሐን እያስወነጨፈ የሰው ህይወት በጅምላ እየቀጠፈና ንብረትም እያወደመ እንደሆነ ደግሞ የአካባቢው ነዋሪዎች ገልጸዋል። ቤታቸው በከባድ መሳሪያ የተመታባቸው አንድ አባት በሰጡት አስተያየት ባለቤታቸውን ጨምሮ ቤተሰቦቻቸው በድሮን ተመተው ሆስፒታል መግባታቸውን ገልጸዋል። እንዲሁም ለፍተው ያፈሩት ሀብትና ንብረት ላይታች ብለው የሰሩት ቤት በአገዛዙ ድሮን መመታቱንም ነው የተናገሩት። ኦነግ ሸኔ የደራውን ግድያ የፈጸሙት መንግስት በፋኖ ስም ያደራጃቸው ኃይሎች ናቸው ሲል አጋለጠ። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ታጣቂው የኦነግ ሸኔ ቡድን በሰሜን ሸዋ ዞን ደራ ወረዳ በአንድ ወጣት ላይ የተፈጸመውን ግድያ መንግስት የኦሮሞ ነጻነት ሰራዊትና ፋኖ በአካባቢው ህዝብ ላይ በጋራ ጥቃት ይፈጽማሉ ለሚል ቅስቀሳ ወደፊት ሊጠቀምበት አቅዶ ነበር ሲል በግድያው ጀርባ የብልጽግናው አገዛዝ እጅ እንዳለበት አጋልጧል። ቡድኑ አክሎም የግድያው ተንቀሳቃሽ ምስል በድንገት ይፋ መሆኑን ተከትሎ መንግስት በኦሮሞና አማራ ህዝቦች መካከል ቁርሾ ለመፍጠር ተጠቅሞበታል በማለት ታጣቂ ቡድኑን ከሷል። ቡድኑ በወጣቱ ላይ ግድያውን የፈጸሙት መንግስት በአካባቢው በፋኖ ስም ያደራጃቸው ኃይሎች መሆናቸውን ደርሼበታለሁ ብሏል። ፋኖ በሚል በመንግስት የተደራጁ ኃይሎች መኖራቸውን ደግሞ በሁሉም አቅጣጫ ያሉ የፋኖ ኃይሎች በተደጋጋሚ ሲያሳውቁ እንደነበር ይታወቃል። በጎጃም፣ በጎንደር፣ በሸዋና በወሎም የፋኖን ስም ለማጠልሸት ፋኖ በሚል የተደራጁ ዘራፊና ገዳይ ቡድኖች መኖራቸውንም በተደጋጋሚ መዘገባችን ይታወሳል። አጠቃላይ የመንግስት አካሄድ በሀገሪቱ ህልውና ላይ ከባድ አደጋ ደቅኗል ያለው ቡድኑ ዓለም አቀፉ ህብረተሰብ በመንግስት ላይ ተጽዕኖ እንዲያደርግ ሲል ደግሞ ታጣቂው የኦነግ ሸኔ ቡድን ጠይቋል። ከለገሰ ቱሉ እስከ ኃይሉ አዱኛ፣ ከኦቢኤን እስከ ኦኤንኤን ያሉ ግለሰቦችና ተቋማት በብርሃን ፍጥነት ይህን ድርጊት ሲያወግዙና ፈጻሚውን ፋኖ ሲያደርጉ ታይተዋል። ላለፉት 6 ዓመታት በአስር ሺዎች የሚቆጠሩ ሰዎች ታርደው፣ ከገደል ላይ ተገፍትረው፣ በእሳት ተቃጥለው፣ ተዘቅዝቀው፣ ተሰቅለው፣ ተደፍረው፣ በየመንገዱ ተረሽነው፣ በከባድ መሳሪያ ተመተው፣ በቀስት ተወግተው፣ በድሮን ተጨፍጭፈው ተገድለዋል። እነዚህ ሁሉ ግድያዎች ፋኖ ትግል ሳይጀምርና ሳይደራጅ ተፈጽመዋል። መላው ኢትዮጵያዊም እነዚህን ግድያዎች ራሱ ብልጽግናና ያደራጃቸው ታጣቂዎች ሲፈጽሙት እንደነበር ያውቃል። ለዚህም ወታደሮቹ ቪዲዮ እየቀረጹ ሰው ከነነፍሱ ሲያቃጥሉ፣ የቪዲዮ ካሜራቸውን አብርተው ሰውን ከነነፍሱ ወደ ገደል ሲጨምሩ፣ የተሳሳቁ የሰውን አንገት ሲቀሉ ታይተዋል። ታዲያ አመል አይለቅምና ዛሬም ይህን የሰው አንገት የመቅላት ተግባሩን ቀጥሎበት አብሮ በኖረ ህዝብ መካከል የእርስ በርስ ግጭት ለመፍጠር ተጠቅሞበታል። ዳሩ ግን የኦሮሞ ህዝብ ይሁን ሊቅ ይህን ፕሮፓጋንዳ ባለማመኑ ሴራው ከሽፎበታል። የአማራ ፋኖ በጎጃም በበርካታ ቀጠናዎች ከባድ ውጊያ እያደረገ መቀጠሉን አሳወቀ። የአማራ ፋኖ በጎጃም ትናንት ህዳር 13 2017 ዓ.ም አገው ምድርን ጨምሮ በተለያዩ የጎጃም ቀጠናዎች ከባድ ውጊያዎችን ሲያካሂድ መዋሉን በህዝብ ግንኙነት በኩል ለሮሃ በላከው ዝርዝር መረጃ አሳውቋል። በዚህም ሶስተኛ የጎጃም አገው ምድር ክፍለ ጦር የአገዛዙን ሰራዊት በከበባ ውስጥ በማስገባት ከፍተኛ ኪሳራ ሲያደርስበት ውሏል። በትናንትናው ዕለት የብርሃኑ ጁላ ጦር ከተለያዩ ቦታዎች ኃይሉን አሰባስቦ ወደ አይደፈሪዎቹ መንደር ፋግታ ከተማ ቢመጣም ዋዝ በተባለ ቦታ ላይ ሲለበልበው ውሏል። በውጊያው ከፋግታ ለኮማ ወረዳ 10 አለቃ ኤፍሬም አጥናፉ ብርጌድ ከዳንግላና አካባቢው፣ ቢትወደድ መንገሻ ጀንበሬ ብርጌድ ከቲሊሊና አካባቢው፣ ዘንገና ብርጌድ በጥምረት የአገዛዙን ቡድን ድባቅ ሲመቱት ውለዋል። ከ120 በላይ የአገዛዙ ኃይል ሙትና ቁስለኛ ተደርጓል ያለው የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ የፋኖ ኃይሎች የብልጽግናን ጦር መልሰው በመጣበት እግሩ ሰደውታል ብለዋል። የፋኖን በትር ያልቻለው ይህ ኃይል ሶስት ንጹሐንን ጤፍ እየወቁ በነበረበት ሰዓት በግፍ የረሸነ መሆኑም ታውቋል። በተመሳሳይ የሁለተኛ ተፈራ ዳምጤ ክፍለ ጦር አካል የሆነው የጎንጅ ቆለላው ንስር ብርጌድ ሶስተኛ ሻለቃ ከቆንጅ ከተማ ወጥቶ ወደ ደጋንሳ ቀበሌ ሲንቀሳቀስ የነበረን የአገዛዙ ኃይል በደፈጣ ልኩን አግኝቶ የአንድን የፋኖ አመራር ቤት አቃጥሎ ተመልሷል ሲል ገልጿል። እንዲሁም የአምስተኛ የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆነው ሁሌም ባለድሉ አረንዛው ዳሞት ብርጌድ ቢተው ማንኩሳ ሻለቃ ማንኩሳ ከተማ ላይ የነበረን የብልጽግና ኃይል ሙትና ቁስለኛ በማድረግ ከሞት የተረፈው ኃይል እግሬ አውጪኝ ብሎ በመሸሹ ማንኩሳ ከተማን ተቆጣጥሯል። በሌላ ግንባር ይኸው አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ከብር ሸለቆ፣ ከፍኖተ ሰላምና ከማንኩሳ አውጣቶ አሰሳ ላይ የነበረን የጠላት ኃይል ክሊኒክ እርግብ ላይ ጠላትን ረፍርፈው ሙትና ቁስለኛውን አሸክመው መልሰው ሰደውታል ብሏል ፋኖ ዮሐንስ አለማየሁ።